እግዚአብሔርን ነው ማስቀድም። ለክፉም ለሁሉም ነገሮች አምላኬ መጀመሪያ የኔን ጉለትም ሆነ የኔን ክፋት የኔ ሁሉ ነገርን የሚሰማው ፈጣሪ ነው። ቅድሚያ እንዲቀድምልኝም የምፈልገው ፈጣሪ ነው። ከዛ በተረፈ ይህንን ሱቅ ስከፍት ተርቤያለሁ፣ ተጠምቻለሁ። አንድ ቀን አስታውሳለሁ፣ ይህን ሱቅ እየከፈትኩኝ የርቦኛል፣ 10 ብር አጥቼ ማለት ነው። እና ያው ስዕል አድኖ ፊት ለፊት ተደፍቼ ነው አልቅሼ ከዛን ስለዚህ ሰው በእግዚአብሔር ተስፋ ካደረገ ነገር መኖር ይችላል። ትላንትና መዳም ቤት ሳጥብ የነበረው ቤት ውስጥ ነው ዛሬ የሚኖረው። ክብሩ ይስፋ ለመድኃኒዓለም። 2 ሰዓት የምተኛበት ጊዜያቶች ነበሩ። 2 ሰዓት 2 ሰዓት ነው የምተኛው። ለምን? የተሻለ ኑሮ መኖርን ስለምፈልግ፣ እንዲሁም ደግሞ ግዴታ የሆነ ህልም ላይ የሆነ ህልም ሲኖረን ስራ የምንሰራው ድክመታችን አይታየንም። የሆነ ነገር አላማ ካለ የሆነ ነገር ላይ ለመድረስ ያንን አላማችንን ነው እንጂ የዛሬ መድከማችንን አናየው። ጀምር ብዬ ኢትዮጵያና ዱባይ ተመላልሼ ንግድ ለመስራት አሰብኩኝ። አልተሳካልኝም። አልተሳካልኝም ብዬም ቁጭ አላልኩም። እንደዚሁ መንፈሳዊ መሸጥ ጀመርኩኝ። እሱንም ደግሞ እንደ አጋጣሚ ቪዛዬ ስለተበላሸብኝ ሰው ቤት መግባት ነበረብኝ። ጎንበስ ማለት ስለነበረብኝ ሰው ቤት ገባው ተቀጥሬ እየሰራው። ጎንበስ ካላልክ ከፍ ማለት አትችልም። ጎንበስ ብለህ ካልሰራ ቀና ብለህ መስራትን አትችልም። ጎንበስ ብለህ መስራት ስትችል ነው ሳትንቅ ምንም ሳትል ሰርተህ ቀና ብለህ መስራትን ትጀምራለህ ማለት ነው። እና ቢዝነስ ውስጥ ስትገባ ወይ ለመክሰር ነው ወይ ለማትረፍ ነው። ስትከስርም ተመስገን፣ ስታተርፍም ተመስገን ትላለህ ማለት ነው። ምክንያቱም ከሸሸክ ደግሞ ምንም ውስጥ ገብተህ የተሻለ ኑሮ መስራት መኖር አትችልም። መጀመሪያ ጎንበስ ብለህ ሰርተህ አይተህ ስታልፈው ነው ያንን ነገር መተው የምትችለው። ግረህ ከሰራ ግን ራስህን ለስራ ካዘጋጀህ፣ ለሰው ወሬ ቦታ ከሌለክ፣ ራስህን ሆነህ ከቆምክ ግን ትርፋማ ትሆናለህ ማለት ነው። እና የራሴን ጀመርኩኝ። የራሴን ስራ ስሰራ ቆየውና ያው ቤት ውስጥ ነበረ የምሰራው። ስጀምር አንድ ብር አልነበረኝም። በብድር ብር ነው የጀመርኩት። ነካ ነካ አድርጌ እያለፍኩ ልናገር።
ነካ ነካ ችግር የለም። ባለፈው ተናገር ሀዊን እኔ ሳቃት ምንም ሳንቲም ያልነበራት ነበረች። የእውነት አሁን ላይ ሀዊን ሳቃት ግን ሁለት ድርጅት አላት። እውነት አሰ እውነት አሰ አንድ ኢትዮጵያ፣ አንድ ደግሞ ዱባይ። ዱባይ በስርሽ ስንት ሰራተኞች አሉ? ማለት አንቺ የቀጠርሽ ነው?
አንድ አምስት።
ለአምስት ሰራተኛ ትከፍያለሽ። ጎበዝ። አይ ማርያምን የሆነ እኔ እንትን እላለሁ ውስጤ ስለቀናብሽ ነው። በመልካም ነገር እኔ ሁሌ ይቀናሉ። ጥሩ ነው። እስቲ ማለቴ ትንሽዬ መንገድሽን ብትነግሪኝ ደስ ይለኛል። እንዴት አድርገ
ሰራሁት። ጎንበስ ብለህ ካልሰራ ቀና ብለህ መስራትን አትችልም። ጎንበስ ብለህ መስራት ስትችል ነው ሳትንቅ ምንም ሳትል ሰርተህ ቀና ብለህ መስራትን ትጀምራለህ ማለት ነው። እና ብዙ መከራና ስቃዮችን አይቼም በጥቂቱ ቤት ውስጥ መስራት ጀመርኩኝ። የራሴ አልፈራ
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ መግቢያ ላይ ይሄን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። መግቢያ ላይ እንግዲህ እንደሰማችሁት ማለት ነው ሀዊ ከምን ተነስታ ወዴት ተነስታ እንዴት ተነስታ ራሷ እንደለወጠች እና ሰዎችንም እንደለወጠች በዙሪያዋም ደግሞ ምን ያክል ሰራተኛ እንዳላት ተናግራለች ማለት ነው። እና ከሀዊ ህይወት ቅመሞችዬ ማለት ነው ዛሬ ሀዊ ስታጸዳው የነበረውን ቤት ገዝታው እንግዲህ የራሷ አድርገዋለች ማለት ነው። እግዚአብሔር ይመስገንና ፈጣሪ ታሪክን ይለውጣል። ሁላችንንም ያስደመመን የሀዊ ታሪክ ነው ይሄ ማለት ነው። ሀዊ ብዙ መከራ አይታለች። እንደ ማንኛውም ሰው መዳም ቤት ተቀጥራ ሰርታለች። ከአንዴም ሁለቴ ብዙ ነገሮች ሁላችንም ያየነውን የሰው ፊትን የሰው ቤትን ያየች ሴት ናት።
እና ሀዊ እንግዲህ ገና እንዳያችኋት ታዳጊ ናት።
ገና ታዳጊ ናት።
ገና ብዙ ነገር ይቀራታል። ሀዊ ማለት ገና ትንሽ ናት። ብዙ ስራ መስራት የምትችል ናት። እና ከሀዊ እንግዲህ እኛ ከሷ ታሪክ ተምረን ራሳችንን መለወጥ አለብን ማለት ነው። ትላንትና ሀዊ ሰው ቤት እንደኛ ስትጠርግ ነበር፣ ሰው ቤት ስትወለውል ነበረ።
የሰው ቤት ስትታዘዝ ነበረ። ዛሬ ግን በሚገርም ሁኔታ ፈጣሪ ታሪኳን ለውጦ ለዚህ አብቅቷታል መድኃኒዓለም ማለት ነው አደለ? እግዚአብሔር ይሄን ያደረገላት አምላክ ነገም ደግሞ ሌላ ቀን ነው፣ የተሻለ ነገር ደግሞ ለሀዊ ይሰጣታል። እና እህቶቼ ከሀዊ ታሪክ መማር አለብን። እኛም ከሷ ተምረን ነገ እኛም አዲስ ነገር ለመስራት፣ እኛም ከሀዊ ተምረን ታሪካችን ህይወታችንን ለመለወጥ፣ confidence እንዲኖረን፣ ጎበዝ እንድንሆን ከሷ መማር አለብን ሁላችንም ማለት ነው። በጣም የሚገርምና የሚያሳዝን ታሪክ ነው የተናገረችው። እንግዲህ ሀዊ እንደ ማንኛውም ተርባለች፣ እንደ ማንኛውም ተሰቃይታለች፣ እንደ ማንኛውም ከላይ ከታች ብላለች። ብዙ እድሎች ሞክራለች፣ ብዙ ስራዎች ሞክራለች፣ አልተሳኩም። ግን ተስፋ አልቆረጠችም። ለምን? እግዚአብሔር ተስፋ አያስቆርጥምና ማለት ነው። ተስፋ አትቁረጡ በሱ ማለት ነው። እሱ የተሻለ ነገር ስላለው ና ትላንት አልሳካም ያላትን ነገር አልተወችም። እንግዲህ ኢትዮጵያም ገብታ ከኢትዮጵያም ወደ ዱባይ ተመላላሽም ንግድ ሞክራ ነበር፣ አልቻለችም። ሁኔታው አላዋጣትም። ከዛም ተመልሳ ደግሞ መታ እንደገና እንደ አዲስ ደግሞ አሁንም ሰው ቤት ገባች። እንደዛም ደግሞ ሰው ቤትም ደግሞ ተቀጥራ አሁንም ሌላም ስራ ሰራች። በቃ ብዙ ከሀበሻ እስከ አረብ እየተቀጠረች የተለያየ ስራዎችን ሰርታለች በዱባይ ላይ ማለት ነው። ይሁን እንጂ ግን እንደዛም ሆና ጀግና ስለሆነች ሰብስባ ታሪኳን ህይወቷን ለውጣ ለሌሎች ደግሞ ከኔ ተማሩ፣ አትፍሩ፣ ማንኛውንም ነገር ስትሰሩ በድፍረት ስሩ እያለች ነው ማለት ነው። እና በጣም ጀግና ሴት ናት ሀዊ፣ ጎበዝ ናት። ሁላችሁም ከሷ መማር አለባችሁ። አስተዋይ ናት፣ በእምነቷ ጠንካራ ናት። እርቦኛል፣ ተርቤያለሁ፣ ተጠምቻለሁ አለች። ግን እርቦኝም ስለ አድኖ ስር ድፍት ብዬ ነው ያለቀስኩት። እርቦኝ አለች። አንድ ብር አጥቻለሁ። ከሌላችሁ የላችሁም። በነገራችን ላይ ስደት ላይ አንድ ብር ከሌላችሁ ውሃ ገዝታችሁ መጠጣት አትችሉም። 1 ሪያል ከሌላችሁ ዳቦ ለመግዛትም እንደዛው። ሲኖራችሁ ነው ሁሉም ነገር፣ ካለ ብቻ ነው መንቀሳቀስና መስራት የሚቻለው። ከሌለ እናንተም የላችሁም። በሌላችሁ ሰዓት ደግሞ ሁሉም ሰው ይጨክንባችኋል። እውነት ለመናገር አይታችሁ ከሆነ ምንም ሳንቲም ከሌላችሁ ደግ የተባለው ሰው ሁሉ በእናንተ ይጨክናል። አለው ይሰጣል የተባለው ሰው ሁሉ በእናንተ ይጨክናል። እና ስለዚህ ፈጣሪ አምላክ ማለት ነው ደህና ነገር ይግጠማችሁ። ሁላችሁም ከእሷ ህይወት ተምራችሁ ይሄን ህይወት እንግዲህ ያመጣሁት የእሷን ታሪክ ለምንድን ነው? ብዙ ቅመሞች ጭልም ያለባችሁ አያልፍም ያላችሁት ቀን እንደሚያልፍ፣ አይሳካም ያላችሁት እንደሚሳካ ከእሷ ህይወት ተምራችሁ ማሳየት አለባችሁ። እናንተ ለካ ይሳካል፣ ለካ ያልፋል፣ የማያልፍ ቀን የለም ብላችሁ እናንተ ደስ እንዲላችሁ ይሄን ከሰማችሁት የሆነ ተስፋ confidence ይኖራችኋል ማለት ነው። እና ጀግና ሴት ሁኑ። ጀግና መሆን ግድ ነው። ጠንካራ ሁኑ፣ ጎበዝ ሁኑ። ሀዊ ጠንካራ ናት። ሀዊ ጎበዝ ናት። ሀዊ ጀግና ሴት ናት። እውነቴን ነው ምላችሁ። እንደ ማንኛውም እንደ ሁላችንም ስደትን ሀ ብላ ጀመረች። ለ3 አመታት ሰው ቤት ነው በተከታታይ 3 አመት ሙሉ ድፍት ብላ ስትሰራ ከላይ ወደ ታች ሲያሯሩጣት ፎቁን ወልዌ ከንሺ ጥረጊ አምጪ ውሰጂ ሲሏት ነበረ። ዛሬ ግን እሷ እነሱን ማዘዝ የምትችልበት ደረጃ ላይ ደርሳለች። ስትወለውለው ስታጸዳው የነበረው ቤት ደግሞ የራሷ ሆኖ ማየት ደግሞ በጣም ደስ ይላል። የአሰሪዎቿን ቤት ራሷ ገዝታው በእጇ ማስገባቷ ደስ ይላል። እና ሀዊ ጀግና ናት። ባለ ሁለት ድርጅት ናት። በስሯም ደግሞ ሌሎችን ቀጥራ የምታሰራ ናት። ለሌሎችም እድልና እንጀራ የከፈተች ሴት ናት ሀዊ ማለት ነው። ከእሷ ህይወት በደንብ እንማራለን ማለት ነው። የማያልፍ ነገር የለም። እኛ ጠንካራ ከሆን፣ እኛ ጎበዝ ከሆን፣ ጎበዝ ሆነን ከሰራን፣ ራሳችንን ካበረታታን፣ ሁሉንም ነገር በትዕግስት ካለፍን የማንሻገረው ገደል ስለሌለ እንሻገረዋለን። ስለዚህ ጀግና ሁናችሁ ጎበዝ ሁናችሁ መስራት ከሀዊ በደንብ መማር አለባችሁ። እውነቴን ነው ምላችሁ። የሰውን እጅ ማየት የለብንም። ሁሌ ሰራተኛ መሆን የለብንም። ሁሌ ሰው እያዘዘን መስራት እኛ remote መሆን የለብንም። የሰው ሂጂ፣ ነይ፣ ውሰጂ፣ አምጪ መባል የለብንም። እኛም ማዘዝ የምንችልበት ደረጃ እንድንደርስ ጥረት እናድርግ። ስራን አትናቁ። ማንኛውንም ስራ ስሩ። ፈጣሪ ደግሞ ይባርክላችኋል። በጸሎት ሀቅ አትንኩ፣ የሰውን ነገር አትንኩ። ግን በጉልበታችሁ ምንም ስራ ሳትንቁ ከሰራችሁ ታሪካችሁ ይለወጣል። ዱባይ ላይ ደግሞ ራስን ለመለወጥ በጣም ቀላል ነው። አንድን ነገር የራስ ለማድረግ በጣም ቀላል ነው። አገሩ ይረዳችኋል። እንዴት ካላችሁ ሳውዲ ላይ ለምሳሌ የፈለገ ገንዘብ ቢኖርሽ እቤት ልግዛ ብትይ አትችይም እዚህ ሀገር ብትገዢ። ዱባይ ላይ ግን እቤት ብትገዢ ቤተሰቦች ማምጣት ትችያለሽ። እዛ ትዳር መስርተሽ ህይወት መስረተሽ መኖር ትችያለሽ። በራስሽ መኖሪያ ቤት ለሀበሾች እያከራየሽ መኖር ትችያለሽ። ሁለተኛ አገርሽ ኢትዮጵያን አድርገሽ ነው ዱባይ ላይ መኖር ምትችይ። ሱቅ ከፍተሽ እንደ ልብሽ እንደዚህ መነገድ ትችያለሽ። ስለዚህ መዳም ቤት 2 አመት 3 አመት ከሰራችሁ ያን ብር ኢትዮጵያ ከምትልኩ ሰብስቡትና ህጋዊ ሆናችሁ የራሳችሁን ሱቅ ከፍታችሁ እንደ ሀዊ ራሳችሁን ለመለወጥ ሞክሩ። ኢትዮጵያን ዱባይ ላይ ያላችሁ ይሄን ምክሬን አስተላልፋለሁ። ሁሌ ኢትዮጵያ ላይ ብቻ አትመኙ። የተሻለም ሀገር የተሻለ ህይወት ካለ፣ እንደዚህ እድሉ ካላችሁ፣ ነጻነት ካለ፣ ቤት የመስራት የመግዛት እድሉ ካላችሁ እቤት ግዙ። ኢትዮጵያ ላይ ቤላ ቤት ከምትገዢ ዱባይ ላይ ሁለት class ቤት ብትገዢ ያዋጣሻል። እውነቴን ነው ምልሽ። ለምን ብትይ ሀበሾች ይከራዩልሻል፣ ለሀበሻ ታከራያለሽ፣ ብዙ ስራ ትሰሪበታለሽ። በቃ ብዙ ነገሮችን ማለት ነው። ሰዎችን ሰብስበሽ እዛ የስራ እድል ትፈጥሪላቸዋለሽ። ዋናው ቤቱ ስለሆነ ቤቱ ያንቺ ከሆነ ህጋዊ ሆነው ተከራይተው የሚኖሩትን ሰዎች አንቺ ሰብስበሽ የስራ እድል ብትከፍችላቸው ለእነሱም ለአንቺም ሁለታችሁም ትጠቀማላችሁ። እንደዚህ አይነት ነገር መስራት ይቻላል። ስለዚህ ከሀዊ ተምራችሁ የራሳችሁን ስራ ለመስራት ዱባይ ያላችሁ እህቶቼ እውነቴን ነው ምለው፣ ኢትዮጵያ ብር እየላካችሁ እየቆለላችሁ ባንክ ከምታስቀምጡ ለረከሰ ብራችን ሰብስባችሁ እዚው ባላችሁበት ሀገር ሰብስቡና ብሩን የሆነ ሱቅ ክፈቱ። የሆነ ትንሽ ሱፐር ማርኬት የሚሆን ክፈቱ። በቃ ትንሽ ነገርም ትሁን የሀበሻ ነገር ባልትናም ይሁን ማንኛውንም ነገር ክፈቱ። እያደገ ይሄዳል። የመለወጥ chance አላችሁ፣ የማደግ chance አላችሁ፣ ትልቅ ቦታ ትደርሳላችሁ። እንደ ሀዊ ጠንካራና ጎበዝ እንድትሆኑ እመኝላችኋለሁ። ወደ ኢትዮጵያ ብራችሁን እየወሰዳችሁ አትጫወቱ፣ ንቁ ማለት ነው። ከሀዊ ነቅታችሁ ከሀዊ ትምህርት ወስዳችሁ ለራሳችሁም ለአገራችሁም ለሚመጡት ደግሞ ስራ ፍለጋ ለእነሱም የስራ እድል ፍጠሩላቸው። አሁን ሀዊ አምስት ኢትዮጵያን ሰራተኞች በእሷ ስራ አሉ። ለእነሱም የስራ እድል መፍጠር ነው እኮ። እኔ እኮ ሲኖረኝ ሌላ ሰራተኛ ስቀጥር እኔ ብቻ ሳልሆን እነዛም ተጠቃሚ ናቸው። አብረን ነው ተያይዞ ለማደግ ማለት ነው። እነዛ ደግሞ ነገ ከሀዊ ወጥተው እነሱ ደግሞ ይቀጥራሉ። እንደዛ ነው ጨዋታው፣ እየተተካካን ነው የምንሄደው። እና ይሄን የእሷ ምክርና የእሷ የሀዊ ነገር ለእኛ ብርታት ሊሆነን ይችላል። ተስፋ እንዳትቆርጡ በርቱ ውዶችዬ። እኔም በዚህ አጋጣሚ ልንገራችሁ፣ ይኸውና ይሄን የመሰለ ሱፐር ማርኬት ከፍቻለሁ። ምን ትላላችሁ? መርቁኝ እስኪ ማለት ነው። ይሄም የራሴ ነው እንዴ! እኔም ራሴ ላስተዋውቃችሁ ማለት ነው። ከዚህ ተማሩ ልበላችሁ። ለማንኛውም ስቀልድ ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye።